ኢትዮ ተሽከርካሪ አስመጪዎች ማህበር መንግስት ባገለገሉ መኪኖች ላይ የጣለው ኤክሳይዝ ታክስ የኮቪድ-19 ተጽዕኖ ያማከለ ባለመሆኑ ንብረቶች ለኪሳራ መዳረጋቸውን ገለጸ። ኢትዮ ተሽከርካሪዎች አስመጪ ባለቤቶች ማህበር ከነሐሴ 6 በኋላ የሚገቡ ተሽከርካሪዎች ላይ መንግስት ኤክሳይዝ ታክስ በመጣሉ ምክንያት መኪኖች ከጅቡቲ እና ከአዲስ አበባ ጉምሩክ ግቢዎች ማስወጣት አልቻልንም ብሏል። ብሩክታዊት ተገኝ ተጨማሪ አላት።
ኢትዮ ተሽከርካሪዎች አስመጪ ባለቤቶች ማህበር አዲስና ያገለገሉ ተሽከርካሪዎች ወደ ሀገር ውስጥ የሚያስገቡ 1500 የማህበር አባላትን በማቀፍ የተቋቋመ ሲሆን፣ ሀገሪቱ ላይ በተከሰተው ኮቪድ ምክንያት ተሽከርካሪዎችን ማንቀሳቀስ ባለመቻሉ የተጣለብን ኤክሳይዝ ታክስ ለኪሳራ ዳርጎናል ሲሉ ገልጸዋል። ማህበሩ የሕዝብ ተወካዮች ምክር ቤት በየካቲት 5 ቀን 2012 ዓ.ም በአዋጅ ቁጥር 1186/2012 ከውጭ ሀገር በሚገቡ ባገለገሉ መኪናዎች ላይ ኤክሳይዝ ታክስ መጣሉን ተከትሎ ተሽከርካሪዎችን ማንቀሳቀስ አለመቻላቸውን አስታውሰዋል። እስከ ነሐሴ 6 2012 ዓ.ም ብቻ በነበረው ቀረጥ እንዲገቡ መንግስት ቢወስንም ሙሉ ለሙሉ በተወሰነው ጊዜ ማስገባት አልተቻለም። ይህም በሀገር ውስጥ ብሎም በዓለም ላይ በተከሰቱ ሁኔታዎች መሆናቸውን የኢትዮ ተሽከርካሪዎች አስመጪዎች ማህበር ፕሬዚዳንት መሐመድ አመዴ ተናግረዋል።
አገሮች የመግቢያ በሮቻቸውን ዘጉ፣ የቪዛ አገልግሎትም ተቋረጠ፣ ሆስፒታሎች ተጨናነቁ። ሀገራችንም የዚህ ሁሉ ችግር ተቋዳሽ ሆነች። እኛም አስመጪዎች በተሰጠን የጊዜ ገደብ ውስጥ ተሽከርካሪዎችን ለማስገባት ብንጥርም ሙሉ በሙሉ ሊሳካ አልቻለም። ተሽከርካሪዎቹን ለማስገባት የቪዛም ሆነ የአየር በረራ ከመስተጓጎሉም በላይ ወደቦችም እንደ ቀድሞው ሊያስተናግዱ ሊሰሩ አልቻሉም ነበር። ከሀገር ውስጥ የጸጥታ ችግር መፈጠር በተሰጠን የጊዜ ገደብ ውስጥ ሙሉ ለሙሉ ማስገባት አልተቻለም። ከተሰጠው የጊዜ ገደብ ነሐሴ 6 2012 ዓ.ም በኋላ ተንጠባጥበው የተወሰኑ ተሽከርካሪዎች ሊገቡ የቻሉ ቢሆንም መስተናገድ ግን እስከ አሁኗ ድረስ አልቻሉም። ይህ ሁሉ ችግር የተፈጠረው በኮቪድ-19 ምክንያት ነው። እነዚህም ተሽከርካሪዎች በጅቡቲ ወደብ ላይ ጭምር ቆመው ይገኛሉ። ተሽከርካሪዎቹ ቀረጥ ብቻ ሳይሆን ኤክሳይዝ ጭምር ክፈሉ መባሉ ጊዜ ያሳለፉት በተፈጠረው ከአቅም በላይ በሆነው የኮቪድ ምክንያት በመሆኑ ሊታይልን ይገባል ብለን ለተወካዮች ምክር ቤት ለሕግ አውጪው ጭምር አመለከትን።
መንግስትም ኤክሳይዝ ታክስ እንዲሁም ቀረጥ እንዲከፍሉ በሚል ተሽከርካሪዎች በጅቡቲ ወደብ እንዲሁም አዲስ አበባ ጉምሩክ መጋዘኖች መቆማቸውን ማህበሩ የገለጸ ሲሆን፣ የጸደቀው አዋጅ የነበረውን የኮቪድ ነባራዊ ሁኔታ ያገናዘበ ባለመሆኑ ሊታይልን ይገባል ሲሉ ገልጸዋል።
በአፈጻጸም የተከሰተ ችግር ካለ፣ ይህም ከአቅም በላይ ሆኖ ከተገኘ፣ ኮቪድ ከአቅም በላይ የነበረ ጉዳይ ነው። አንድ አዋጅ ወይም አንድ መመሪያ መፈጸም በሚገባው ወቅት ካልተፈጸመ ጥናት ይደረግበታል። ለምንድን ነው ያልተፈጸመው? ደንበኛ ጥናት research ይሰራበታል። ያልተፈጸመው በዚህ በዚህ ምክንያት ነው ተብሎ ሲዘረዘር ያ ምክንያት ምን ያህል አጥጋቢ ነው? ለምሳሌ ከአቅም በላይ በሆነ ምክንያት ከሆነ ምን ማድረግ ይችላል? አውጪውም ተርጓሚውም ህዝቡም ይህንን ከአቅማቸው በላይ የሆነ ምክንያት አጋጠማቸው ተብሎ ነው የሚባለው። በዚህም ሁኔታ ከአቅም በላይ የሆኑ ነገሮች ካሉ የተወሰነ የማሻሻያ ጊዜ ማራዘም ከሆነ ማራዘም ይገባዋል ህግ አውጪው። ይህም ምክንያት አጥጋቢ እና የህግ እውቅና የተሰጠው በመሆኑ የቀረበው ቅሬታ በአግባብነቱ ሊስተናገድ ይገባ ነበር።
በጅቡቲ ወደብ 309 ተሽከርካሪዎች እንዲሁም በአዲስ አበባ 328 መኖራቸውን የገለጹት የማህበሩ ዋና ጸሐፊ አስራት ደምለው፣ የተሽከርካሪዎቹ መቆም ከአስመጪዎቹ ባለፈ መንግስትም ማግኘት የሚገባውን ገቢ እንዳያገኝ አድርጎታል ብለዋል። ጸሐፊው እንዳሉትም የሚመለከተው አካል በዚህ ጉዳይ ላይ እልባት መስጠት እንዲችል የተለያዩ ስራዎች ሲሰሩ ቢቆዩም ምላሽ ማግኘት ሳይቻል መቅረቱን አንስተዋል።
ለፓርላማው ለተባለው በነሐሴ 30 ድረስ ሲሰራ የነበረው የአስቸኳይ አዋጅ መርማሪ ቦርድ መቋቋሙን ታስታውሳላችሁ። ያ መርማሪ ቦርድ ግን እኛን በጣም በጣም ረድቶን ብዙ ነገር አድርጎልን የጻፈው አንድ ደብዳቤ አለ ለገንዘብ ሚኒስትርም ለገቢዎች ሚኒስትርም በደብዳቤ ቁጥር ተቀምጧል፣ መጥቀስም ይቻላል። ምንድን ነው ያለው? ምክንያታችሁ ምንድን ነው? መኪናዎቹ እንዳይገቡ ወይም ይዛችሁ ያስቀራችሁበትን መልስ ለምንድን ነው? ምክንያታችሁን ግለጹና ላኩልን ብለው ነበር። ይሄ አዋጅ ከመፍረሱ ነሐሴ 8 አካባቢ ነበር የጻፉላቸው። አዋጅ ማን ነው ይሄ ቦርዱ ነሐሴ 30 በኋላ ጊዜውን ጨርሶ አብቅቷል። እነሱ የመለሱት ህዳር በኋላ ነው። ህዳርም ከህዳር 2013 አካባቢ መልስ የሰጡትም በደብዳቤ ተጠይቀው በስልክ ነው መልስ የሰጡት። በ10 ቀን እንድታሳውቁም ብለዋቸው ነበረ ይሄ መርማሪ ቦርዱ። እነሱ ግን በ10 ቀን አይደለም ከ2 ከ3 ወር በኋላ መልስ ሰጥተው በስልክ ሰጥተዋል ማለት ነው። ይሄ ነው የሆነው ማለት ነው።
የገቢ በጀትና የፋይናንስ ጉዳዮች ቋሚ ኮሚቴ ይህንንም ጉዳይ መልስ ይሰጥበት ዘንድ ጠይቀዋል።